የማቴዎስ ወንጌል ምዕራፍ 16 እና ምዕራፍ 17 የዛሬው ቀን ትኩረታችን ትምህርቶቻችን ይሆናሉ ማለት ነው። ዛሬው ትርጓሜ በዚህ ላይ ያተኩራል። ምዕራፍ 15ን አይተናል። ምዕራፍ 14ን አይተናል። ምዕራፍ 15ን 14ን አይተናል። ቀሪው በንባብ እናንተ እንድትመለከቱት የታዘዘውን በንባብ እናንተ ተመልከቱት። የንባብ assignment ተሰጥቷል። በረከተ ህብስት መጨረሻ ላይ ያላየናት ምዕራፍ 15 ትንሿ እሷ ነች። በረከተ ህብስት 14ም ላይ አለ፣ 15ም አለ። በረከተ ህብስት ማለት ጌታችን በወንጌል ታሪክ ሁለት ቦታ ላይ ህብስት አበርክቶ በአንድ ቦታ 5000 ህዝብ አባወራን በአምስት እንጀራ አጥግቦ 12 ቅርጫት ያስነሳበት፣ በሌላ ቦታ ደግሞ 4000 አባወራን በሰባት እንጀራ በሁለት ዓሣ መግቦ አጥግቦ ሰባት ቅርጫት ያስነሳበት ታሪክ ነው። ሁለቱም በበረሃ ነው። በረከተ ህብስት ተብሎ ይታወቃል። ደቀ መዛሙርቱ አሳላፊዎች ናቸው፣ አስተናጋጆች ናቸው። ህዝቡን በማዕድ አቀማመጥ ደረጃ 10 ሰው አንድ ላይ፣ አምስት ሰው አንድ ላይ በቃ ከሚቀርበው ከሚግባባው ጋራ ክብ ክብ እየሰራ እንዲቀመጥ እንዲያስተናብሩ ተደርገዋል። ጌታችን ባርኮ የሰጣቸውን ደግሞ ለህዝቡ እንዲሰጡ ተደርገዋል። እኛ እግዚአብሔር ባርኮ የሰጠንን ነው ለህዝብ የምናድለው ማለት ነው። በረከተ ህብስት ማለት ይሄ የሚነገርበት ነው። የቀረበው ትንሽ ነው፣ ግን ህዝቡን አጥግቦ የተነሳው ብዙ ነው። የሌለ ያልቀረበ ነው የተነሳው። በረከት ማለት ይኸውላችሁ ይሄ ነው በረከት። መባረክን እባርክሃለሁ አለው አብርሃምን። አንዱ አብርሃም ከ400 ዓመት በኋላ ያፈራቸው ልጆቹ ከ600,000 በላይ አባወራ የተቆጠረበት ህዝብ መሬትን አልብሶ ሲወጣ፣ ያውም የሚገደለው ተገድሎ የሚሞተው ሞቶ። በረከት ማለት መብዛት፣ መትረፍ፣ መትረፍረፍ እንደሆነ በህዝበ እስራኤል በአብርሃም ታሪክ አሳይቷል። እግዚአብሔር ለሰውነት ሲሆን ዋናው ትልቁ በረከት እሱ ነው። ቀጥሎ እዚህ ጋር ህብስት ነው። ህብስቱ በረከተ ይህ ማሽን ተተክሎ ነበር ወይ? እንዴት ተባዛ? እሱ አይመረመርም። ማሽንም አልተተከለም። ሐዋርያት እየሰጡ ያሉት አምስት እንጀራ ነበረች። አምስቷ እንጀራ በምን መልክ duplicate ተደረገች? ያ የተባዛችበት ምስጢር ከአምላክ በቀር ማንም አያውቀውም። ማወቅ ይችላል? እዚህ ጋር በረከት እንኳን ራሱ ይሄ አይመረመርም። በእምነት ብቻ የምንቀበለው ነው። የተረዱት እነ ያዕቆብ ናቸው የተጠቀሙበት። ያልተረዳው ኤሳው ተጎድቶበታል። እንደ ያዕቆብ በረከትን የሚጠማ ሰው ሁልጊዜ በሕይወቱ ስኬታማ ይሆናል። የሚሰራው ይባረክለታል፣ ፍጻሜው ያምርለታል። በትንሽ ጀምሮ ብዙ ደረጃ ላይ ይደርስለታል። የጀመረው ዘመን ተሻጋሪ ይሆንለታል። ለብዙ የሚተርፍ እንጀራ ይሆናል። ያ ሰውዬ የብዙዎች መጠለያ ዛፍ ይሆናል። መባረክ ማለት እንደሱ ነው። በስጋ በኩልም በነፍስ በኩልም። በነፍስ የተባረኩትና አቡነ ተክለ ሃይማኖት እስከ ዛሬ ድረስ ከ1000 በላይ ለሚበዙ መነኮሳት መጠለያ ማረፊያ ሆነዋል። ይኸው ደብረ ሊባኖስ ሄዶ ማየት ነው። ከዛም በላይ በዓለም ላይ ያሉ የጻድቁ የተክልዬ ልጆች የእሳቸው የበረከት ውጤቶች ናቸው። ይሄ በስማቸው የሚነግደውን አያካትትም ቁጥሩ። እሱ ዝም ብሎ በስም የሚነግድ ነው። በተክልዬ ስም ብቻ ሳይሆን በክርስቶስ ስምም የሚነግድ ስላለ ማለት በክርስትና ስም የሚነግድ አለ። አለመታደል እንደዛ ያደርጋል። እና አሁን በዚህ ውስጥ ያለው በረከተ ህብስት ብዙ የምታስተምሩበት ነው። አይመረመርም፣ ግን የሚደንቅ ነው። በዚህ ምክንያት ደግሞ የሚከተሉትም ነበሩት እና እንጀራ ስላበላኋችሁ ነው የምትከተሉኝ፣ ግን ለሚያልፍ እንጀራ አትከተሉ፣ ለሚያልፍ እንጀራ አትስሩ፣ ለማያልፈው እንጀራ ስሩ፣ ለማይጠፋው እንጀራ ስሩ፣ ለማያስርበው እንጀራ ስሩ እያለ ደግሞ የመከራቸው አሉ። ከአምስት ገበያ ህዝብ ውስጥ የተከታዩ ብዛት የነበረው ብንራብ ያበላናል፣ ብንጠማ ያጠጣናል፣ ህብስት አበርክቶ ይመግበናል ብሎ የሚያስብ ህዝብ ነበረ። በዚህ መንገድ ቤተክርስቲያን መከተል አያዛልቅም ነው። ቤተክርስቲያን በረሃበ ስጋ በኩል ያለውን ችግር እንድትቀርፍ አይደለም የተቋቋመችው፣ በዋናው ረሃበ ነፍስ ነው። እና ዝም ብለን እዚህ ላይ ያለውን ነገር መሰረት አድርገን ሰው ዝም ብሎ ቁጭ እንዲል መምከር አንችልም። የሚችለውን እንዲንቀሳቀስ፣ የሚጎድለውን እግዚአብሔር እንዲሞላለት፣ ያነሰውን እሱ እንዲያበረክትለት እንዲጸልይ እናስተምርበታለን። እና በዚህ ውስጥ ድርሻዎችም ይታያሉ። ህዝቡን በስርዓት ማስቀመጥ የሐዋርያት ድርሻ ነበረ። አያችሁ፣ ድርሻ ያልተሰጠው የአካል ክፍል የለም። ዓይን የማየት ድርሻ፣ ጆሮ የመስማት ድርሻ፣ እጅ የመስራት፣ የመጨበጥ፣ የማቅረብ፣ የማራቅ ድርሻ፣ እግር የመራመድ ድርሻ፣ ሌሎቹም አካላት የአካልነት ድርሻ ይዘው በሰውነት ውስጥ ስራ እንደሚሰሩ በቤተ ክርስቲያንም እግዚአብሔር ራሱን ችሎ የያዘው ድርሻ አለ። ሐዋርያት የያዙት ድርሻ አለ። ህዝቡ የያዘው ድርሻ አለ። ህዝቡ ሐዋርያት በሚሉት መሰረት መቀመጥ ነው። ሐዋርያት በሚያስተናግዱት መሰረት መስተናገድ ነው። ዛሬም ካህናት በሚያስተናግዱት መሰረት ቁረብ ሲሉት መቁረብ፣ ንስሐ ግባ ሲሉት ንስሐ መግባት፣ ይሄ የህዝቡ ድርሻ ነው። ህዝቡን ማስተናገድ ደግሞ የካህናት ድርሻ ነው። በስርዓት ማስተናገድ፣ በትህትና ማስተናገድ፣ ጠብ ርግፍ ሸብረብ ብሎ ለምእመናን ራስን ለአገልግሎት ማዘጋጀት ይሄ የኛ ድርሻ ነው። እግዚአብሔር ያበረከተውን በረከት ለህዝቡ መስጠት የኛ ድርሻ ነው። ትንሹን ማብዛት የእግዚአብሔር ድርሻ ነው። ትንሹን ይዞ መቅረብ የኛ ድርሻ ነው። የቀረበውን አብዝቶ ለኛ መስጠት ደግሞ የእግዚአብሔር ድርሻ ነው። በዚህ በረከተ ህብስት በሁለቱም ቦታዎች ምዕራፍ 14ም ምዕራፍ 15ም ላይ በተጻፈው ይህንን በሚገባ እንረዳለን ማለት ነው። እና የሐዋርያት ድርሻ በዚህ ላይ ምዕመናኑን ማስተባበር፣ አድርጎ የተባሉትን ማድረግ፣ ህብስቱን ወደ ክርስቶስ ማቅረብ፣ ከክርስቶስ እጅ ተቀብሎ ለምዕመናኑ ማደል፣ ከዛ የተረፈውን መሰብሰብ፣ የተረፈውን ደግሞ መጣል የለም። ይሄ የሐዋርያት ድርሻ ነበር ማለት ነው። አሁን ቅዳሴ ይቀደሳል። በቅዳሴ የተዘጋጀውን ህብስተ በረከት ጽዋ አኮቴት ለህዝብ ካህናቱ ተቀብለው ያቀብላሉ። ከዛ በኋላ ቢተርፍስ ይጣላል፣ ይቃጠላል። ምንድነው የሚደረገው? ቀሪውን የቀደሱ ቆራቢያን ካህናት ሰብስበው ቀሪውን ነገር እነሱ ይፈጽሙታል፣ ይቀበሉታል ማለት ነው። በሐዋርያት የተደረገው ህይወት ይሄ ነው። እና በዛ መሰረት በረከተ ህብስት ላይ የእግዚአብሔር ርኅራሄ፣ የሐዋርያት ታዛዥነት፣ አስተናጋጅነት፣ ቅልጥፍና አብሮ የታየበት ታሪክ ተመዝግቧል። ሌላው ሴቶች ህፃናት አልተቆጠሩም። የእስራኤላውያን ባህላቸው ነው። ሴቶች አይበሉም አይደለም፣ ህፃናትም አይበሉም አይደለም። መተርጉማን ሲተረጉሙ ሴቶች ወንድ ሲያዩ አይበሉ፣ ትንሽ ትንሽ ነው የሚበሉት ያፍራሉና ብለው የለም፣ የምታፍር ሴት የለችም። እንክት አድርጋ ነው የምትበላው። በቁም ነገር እሱ አይደለም፣ በባህላቸው ሴት ስለማትቆጠር በሐረገ ትውልድም ሴት መቁጠር የለም። ልዩ ታሪክ ያላት ከሆነች በልዩ ታሪኳ ምክንያት ትጻፋለች። ከዛ ውጭ ግን መቁጠሪያዎቹ ዋናዎቹ አባወራዎች ናቸው። የምትወልደው ሴቷ ነች። ወንዱ ግን የሚጠራው በአባቱ ስም ነው። ሴቷ የምትጠራው በአባቷ ስም ነው። ይሄ ስርዓት ነው። እናቱ አበበች ብትሆን አባቱ ደግሞ አበበ ቢሆን ልጁ ከበደ ብለን ብንጠራው ከበደ አበበች አይባልም። ከበደ ማን የሚባል? ከበደ አበበ። የአባቱ ስም ነው መጠሪያ የሚሆነው። ለምን እንደዚህ ሆነ? ቀድሞ የተፈጠረው አዳም ነው። ወንድ የሴት ራስ ነው። ሴቷ በአዳም ውስጥ ነው የነበረችው። በዚያ ውስጥ አሁንም አለች። ይህንን ለመግለጽ እና ስለዚህ ወንጌላውያን ህፃናትን አልቆጠሩም። ህፃናትን በአባወራ ቁጥጥር ውስጥ ናቸው። የቤቱ አባወራ አባት አውራ ማለት የቤቱ አባወራ ተቆጠረ ማለት በቤቱ አባወራ ውስጥ ሌላውም አብሮ ተቆጠረ ማለት ነው። እና በዋናነት ግን ሌሎቹ ህፃናት ብዛት የነበራቸው ህፃናት ሳይቆጠሩ 5000 አባወራ በዚያ ስር ያለው ቤተሰብ በሙሉ ተመግቦት 5 እንጀራ 12 ቅርጫት 12 መሶብ ለመነሳት በቃ። የሚደንቀው ምስጢር እሱ ነው። እግዚአብሔር ማለት እንዲህ አድርጎ የሚመግብ ነው። ስለዚህ እኛ እንድንራብ ፍላጎቱ አይደለም፣ እንደ ተራቡ እንዲሄዱ አልፈልግም ነው ያለው። ያምህሩን ለህዝብ ያሳዝኑኛል። እግዚአብሔር እንዲህ ነው የሚያዝንልን። ደቀ መዛሙርቱም በጣም ደስ የሚለው ጎናቸው እዛ ላይ ናሁ መሴ ብሔር፣ እነሆ ጊዜው መሽቷል። እዚህ ላይ ከተማ ላይ ቅርብ ሆኖ ሂደው እንጀራ ገዝተው ይበላሉ እንዳንል ያለንበት ቦታ በረሃ ነው። እባክህ ህዝቡን አሰናብት። አያችሁ አሳቢነታቸው ድርሻ እነሱም ወስደዋል። እንዲህ እንድናስብ ይፈለጋል። ልክ ነው፣ ማሰባችሁ ጥሩ ነው፣ ግን እንደ ተራቡ እንዲሄዱ እኔ ደግሞ አልፈልግም አላቸው። እና ታዲያ ምን እናደርጋለን?
እናንተ የሚበሉትን ስጧቸው። እንዴ ለዚህ ሁሉ ሕዝብ የሚሆን እንጀራ ከየት እናመጣለን? በእውነት ብዙ ገንዘብ ኑሮን ብዙ ብር ኑሮን ከከተማ ብዙ እንጀራ እየተገዛ ቢመጣ እንኳ ራሱ እነዚህን የሚመግብ አይሆንልንም። ምንድነው ያላቸው? አምስት እንጀራና ሁለት ዓሣ። በሉ እሱን አምጡት። አምጥተው ሰጡት። ባረከ፣ ቆረሰ። መጀመሪያ እነሱ ሲሰጡት በሉ ሕዝቡን በስርዓት አስቀምጡት አለ። ሕዝቡን በስርዓት አስቀመጡ። በቤተሰብ በቤተሰብ፣ በጓደኛ በጓደኛ፣ በደረጃ በደረጃ፣ ትልቁ በትልቅ እንደ ትልቅነቱ። እንደ አጋጣሚ ግን ወንበር የለም። እንዳሁኑ ጠረጴዛም አይዘረጋም። ብፌ አንሱ የሚባል አይደለም። ሳር ነው ቦታው፣ ልምላሜ ነው። የሚመቸውን ቦታ እየመረጠ ሳሩ ላይ ይቀመጣል። በልምላሜ ገነት፣ በገነት ለጊዜው በገነት በለመለመች ገነት፣ ለፍጻሜው ደግሞ ለዘላለም ልምላሜዋ በማይረግፍ፣ አበባዋ በማይረግፍ፣ ክብሯ በማይነጥፍ በመንግስተ ሰማያት የምመግባችሁ እኔ ነኝ ሲል ብለው መተርጉማን አመስጥረው አማርኛውን ይገልጹልናል። እና በዚህ መሰረት እነዚህን መግቧል። እነዚህን የመገበ ክርስቶስ እኛን አይመግበንም ወይ ብለን ነው የምንጠይቀው። ይመግበናል አይመግበንም? ለእነዚህ ያዘነ ክርስቶስ በእኛ ላይ ይጨክናል ወይ? ጥያቄ በህዝብ ላይ የምናቀርበው ነው የምነግራችሁ የምታስተምሩበት። እነዚህን የመገበ ለእነዚህ የራራ ስለተማሩ በእግሩ ስር ቁጭ ስላሉ እንደ ተራቡ እንዲሄዱ ያልፈቀደ ክርስቶስ እኛ እየተማርን በእሱ ስር ሁነን አምልኮትን እየፈጸምን እየጸለይን እያስቀደስን እየጾምን እያመለክ ነው እንድንራብ በረሃብ እንድንቀጣ ክርስቶስ ይፈቅዳል ወይ? ስጋውን ቆርሶ የሰጠን የሚሻግት እንጀራ ይነሳናል ወይ? ደሙን አፍስሶ ቀድቶ እንኩ ጠጡ ብሎ የሰጠን የሚጠጣ ውሃ ይነሳናል ወይ? የሚዘንበው የተትረፈረፈ በዓለም የሞላ ውሃ ይነሳናል ወይ? ለፀሐይ ለጨረቃ ለከዋክብት ይህን የመሰለ ብርሃናዊ ልብስ ያጎናጸፈ እኛን የምንለብሰውን ልብስ አሳጥቶ በብርድ ይጠብሰናል ወይ? በፍጹም አያደርገውም። እንዲህ አድርገን ነው የምናስተምረው፣ ሌላ ነገር የለም። ይህንን የወንጌሉን ክፍል በዚህ መልክ ታስተምሩበታላችሁ። አንባችሁታል አይደል? አላነባችሁ? አላነበባችሁ? እንዴት ነው? ከአቅማችሁ በላይ ነው እንዴ? ይሄ አንብበነዋል። ስናስተምረው በዚህ መንገድ እናስተምረዋለን ነው ባጭሩ። በረከተ ህብስት ከስጋ ወደሙ ጋር ይያያዛል። ዋናው ዓላማ ግን የነፍስ ረሃብ እንድንራብ አይፈልግም። የነፍስ ረሃቧ ቃለ እግዚአብሔርን ማጣት ነው። የነፍስ ረሃቧ አምልኮተ እግዚአብሔር የሚያከናውንላትን የሚመራላትን አዘጋጅቶ አጣፍጦ ምሪት የሚሰጣትን አካል ማጣቷ ነው። ይህንን የምንረዳው በስደት ስንሄድ ቃለ እግዚአብሔር እንደ ልብ በማይገኝበት ቦታ ስንገኝ የነፍስ ረሃቧ ቅዱስ ስጋው ክቡር ደሙ ነው። የነፍስ ረሃቧ መልካም ስራ ነው። የነፍስ ረሃቧ እግዚአብሔር የሚደሰትበት ሕሊና የሚረካበትን ስራ መስራት ነው። ይህንን በሚገባ ሕዝብ እንዲረዳ ይቺ የተራበችውን ነፍስ አንድ በቃለ እግዚአብሔር፣ ሁለት በቅዱስ ስጋ በክቡር ደሙ፣ ሶስት በንስሐ በእግዚአብሔር ምሕረት በቸርነቱ እንድትረሰርስ እንድትጠግብ እንዲጥር ማስተማር ጎን ለጎን የማይዘነጋ አካሄድ ነው። አብራችሁ ማለት ነው። ይህንን ያነበባችሁትን በዚህ መልክ ካየነው ምዕራፍ 16 ከቁጥር 1 እስከ 4 ለዛሬ የተያዘው ላይ ፈሪሳውያንና ሰዱቃውያን ተቀመጥ ነው። እሺ መልካም። ፀሐይዋ ስላለች ይሄኛውን አንከፍተውም ይሁን አይደል? እሺ ይሄ ይሁን። በኋላ ፀሐይዋ ስትዞር መስኮቱን እንከፍተዋለን። ለጊዜው ያኛውን አየር እንጠቀምበታለን ማለት ነው። መልካም። ፈሪሳውያንና ማን ነው እዚህ ላይ ጌታችንን ቀርበው የፈተኑት? ፈሪሳውያንና ገጽ 249 ነው ያላወጣችሁ። በመጽሐፉ በቀጥታ የምትከታተሉ 16 ምዕራፍ 16 ቁጥር 1 መከታተል ነው። በዚህ ክፍል ፈታኞች መጥተዋል። ፈታኞቹ ሁለት ቡድኖች ናቸው። ፈሪሳውያን የሚባሉት ቡድኖች ሕግ እናውቃለን፣ ስርዓት እንጠብቃለን፣ ወግ እናጠብቃለን የሚሉ ናቸው። ሰዱቃውያን የሚባሉ ክፍሎች የፈሪሳውያን ጠላቶች ናቸው። ፈሪሳውያንም የሰዱቃውያን ጠላቶች ናቸው። ክርስቶስን ለመፈተን ግን ህብረት ነበራቸው። ፕሮቴስታንቱን ዓለም ብታዩት እርስ በርሱ በፍጹም አይስማማም፣ ይጣላል። ይህችን ቤተክርስቲያን ለመዋጋት ግን አንድ ነው። እስልምናው እርስ በርሱ የሚተራረድ እንትን ኃይል ነው ከጎኑ ያለው።
ታስታውሱ እንደሆነ ደሴ ላይ የተገደሉ ሙስሊሞች አሉ። ታውቃላችሁ። የዛሬ 3 ዓመት የራሱ ሙስሊም ነው የራሱን ሙስሊም እንዲገድል የተደረገው። አንተ ብዙ ሙስሊም አይደለህም፣ ያው ዋናውን ሙስሊም ማለት ነው፣ ትልቁን መሪ ትክክለኛው ሙስሊም እኔ ነኝ ብሎ ይችን ቤተክርስቲያን ለመዋጋት ግን አንድ ይሆናል ዙረው ጌታችንን ለመፈተን እነዚህም አንድ ነበሩ። በሃይማኖት ተለያይተዋል፣ በስርዓትም ተለያይተዋል። ቢያንስ ግን አይሁዳዊነት አንድ አድርጓቸዋል፣ ክፋትም አንድ አድርጓቸዋል። ክርስቶስን ለመፈተንም አንድ ሆነው ተሰልፈዋል። ሁለቱ ቀርበው ከሰማይ ምልክት እንዲያሳያቸው ጠየቁት ነው አይደለም የሚለው። እዚህኛው የአማርኛው ለመኑት ይላል። ጠይቀውታል። ጥያቄ ነው ቀጥታ። ልመና እባክህን አይደለም፣ እባክህ ነው ልመና። እዚህ ላይ እንደ መብት ቆጥረው ነው የሚጠይቁት እና በምድሩ ያለው ምልክት አንሷቸው ማለት ነው። ከሰማይ ምን ማለት ነው? ከሰማይ ምልክት ልታሳየን እንወዳለን። ልብ በሉ፣ ቀላል ነገር አይደለም። አልዓዛር በምድር ላይ ከሞት ተነስቶ ፊታቸው ላይ ቆሟል። ይሄ ተአምር ነው። ሞት ማስነሳት ተአምር አልመስላችሁ ብሎ ብዙ ድውያን ተፈውሰዋል። ብዙ ሙታን ተነስተዋል። ብዙ አጋንንት የወጡላቸው ሰዎች አሉ። ሽባዎች ድነዋል። አይነ ስውራን አይናቸው በርቶላቸው በፊታቸው እያዩአቸው ምስክርነት ይሰጣሉ። ብዙ ዓመታት በሽታ ሲያጠቃቸው የነበሩ ሁሉ ተፈውሰው እያዩ ያ እንደ ተአምር አልቆጥር ብለውት እንደገና ሌላ ከሰማይ ማለት ምን ማለት ነው? እንደ ሙሴ መና አውርደህ ደመና ጋርደህ ጭንጫ ከጭንጫ ውሃ አፍልቀህ፣ እንደ ኤልያስ ሰማይ ለጉመህ እሳት አዝንመህ ጠላት አጥፍተህ፣ እንደ ኢያሱ ፀሐይ አቁመህ በረድ አዝንመህ ጠላት አጥቅተህ ማየት ከሰማይ ነው አይደለ? ይሄ በረድም ከሰማይ ነው፣ እሳትም ከሰማይ ነው። መና ከደመና ሲወርድ ደግሞ ያ መናው ከሰማይ ወረድ ነው አይደለ? ህብስተ ሰማይ ሆኖ እንዲህ ያለ ተአምር እንፈልጋለን። ፋሽን ማለት ነው። እንዲህ አይነት ፋሽን የሆነ ተአምር ተከታይ ትውልድ ዛሬም ሞልቷል። የምናየው ነገር ነው። ቤተክርስቲያን በጸበሏ ትፈውሳለች፣ በመስቀሏ ትፈውሳለች፣ በቅዱስ ሜሮኗ በማነው በቅዱስ ቅባት በቀንዲሏ ማለት ነው። በቀንዲሏ ትፈውሳለች። የሁሉ ፈውስ እያለ ግን ሌላ ፋሽን የሆነ ተአምር ፍለጋ ጠንቋይ ቤት የሚሄድ አለ፣ ፓስተር ቤት የሚሄድ አለ፣ ቃልቻ ቤት የሚሄድ አለ፣ አጥማቂ ነኝ የሚለው አጥማቂ ተብዬ ቤት የሚሄድ አለ። የቤት አጥማቂነት እንደ መደበኛ ስራ ተይዞ አጥማቂዎች ተብለው ባህታዊ ነኝ የሚለው ሰው ጋር ሂዶ የሚያጎበድድ አለ። መስሎት ነው። ተአምር ለማየት የሚሄድ ነው። ተአምር ናፋቂ የሆነ ትውልድ ምንጊዜም ምንጊዜም በሃይማኖት መጽናት አይችልም። የዝሙት ሱስ ያለባት ሴት በአንድ ወንድ መጽናት እንደማትችል፣ የዝሙት ሱስ ያለበት ወንድ በአንዲት ሴት መጽናት እንደማይችሉ ሁሉ ተአምር የመፈለግ አባዜ ያለበት ሃይማኖተኛ ነኝ ባይም በምንም ተአምር በተአምር ብዛት መቆም አይችልም። በተአምር ብዛትም ማመን አይችልም። በተአምር ብዛት ማመን ቢችል ኑሮ በፈሪሳውያንም በሰዱቃውያንም ክርስቶስ ያደረገው ተአምር ብዙ ነው። በዚያ ብዙ ተአምራት ግን እምነታቸው በዚያ ልክ ማደግ አልቻለም። ማመንም አልቻሉም ከነጭራሽ። የሚከታተሉትም ከልብ አይደለም። የሚከታተሉትም ለመፈተን ነው። የሚከታተሉትም ለመጣል ነው፣ ለማጥመድ ነው። በንግግሩ እንዲህ ቢለን እንዲህ እንለዋለን። በዚህ በኩል ቢሄድ ከፖለቲካ ጋር እናላትመዋለን። በሃይማኖት በኩል ቢሄድ የሙሴ ሕግን እያፈረሰ ነው ብለን የሙሴን ሕግ ከሚወዱ ለሙሴ ሕግ ከሚቆረቆሩ ጋራ እናላትመዋለን ብለው አስልተው የሚመጡ ናቸው። ዛሬ የምናስተምራቸው ሰዎች በዚህ ውስጥም ያሉ ሊመጡ ይችላሉ። በፖለቲካ ጠልፈው ለመጣል የሚመጡ ሊኖሩ ይችላሉ። እዛ ገብተው ከምንናገረው ተነስተው የእኛን ምዕመናን ለማደናበር ለማደናገር ጥቅስ ነቅተው ለቅመው ለመሄድ የሚመጡም ይኖራሉ። ሁሉም ሰው ለጽድቅ ይመጣል ብለን አናስብም። ለመስረቅም የሚመጣ አለ፣ እያየን ነው። ለመስጠት የሚመጣ አለ የታደለው፣ ለመንሳት፣ ለመስረቅ፣ ለማስለቀስ የሚመጣም አለ። እና እነዚህም መጡ። የመጡት ግን ሊረዱ አይደለም፣ ሊፈትኑት ነው ያለው። እግዚአብሔርን ለመፈተን ወደ እግዚአብሔር መምጣት በጣም መረገም ነው፣ አለመታደል ነው። እንዲህ እንዳይሆን ሰው እንዲጠነቀቅ ማስተማሪያ እንዲሆን ተጽፏል። እና ከሰማይ ምልክት እንዲያሳያቸው ጠየቁት። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷል ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንማል ትላላችሁ።
የሰማዩን ፊት መለየት ታውቃላችሁ። ሜትሮሎጂ የሚባለው ነው አይደለ? የአየር ትንበያ ትችላላችሁ። ጥሩ፣ ሰማዩን ማንበብ ችላችኋል። የሜትሮሎጂ ትንበያ ከአየሩ ከነፋሱ አቅጣጫ ከደመናው አጓጓዝ ወይም አነሳስ ተነሳችሁ መገመት ትችላላችሁ፣ ማወቅም ትችላላችሁ። የዘመኑን ምልክት ግን መለየት አትችሉም። በፊታችሁ የሚሰራው ክርስቶስ የሚያደርገው ታምራት፣ የሚሰጠው ትምህርት፣ የሚሰራው ትሩፋት በፊታችሁ ያለውን ግን መለየት አትችሉም። የሚያሳዝነው እሱ ነው። ቀጥሎ ያለው ነገር ክፉና አመንዝራ ትውልድ ምልክት ይሻል። ይቺ ነገር ተደግማለች አይደለም? ምዕራፍ 12ም በዮናስ ታሪክ ተምረናል። እዚህም ላይ ተደገመች። ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም አላቸው። ትቷቸው ሄደ። ልብ በሉ እንግዲህ የዮናስን ታሪክ ከዛ ተመልክተነዋል። ስለዚህ ሌላ ምልክት አይፈለግም። የዮናስ ምልክት በቂ ነው ብሎ አላቸው። እንግዲህ የሰማዩን ግብር ሰማያዊ ልደቱን ብለው አመስጥረው ሊቃውንት እዚህ ላይ ተናግረዋል። በዘመናቸው የተደረገውን ታምራት፣ በዘመናቸው የተደረገውን ምድራዊ ልደቱን መረዳት አለመቻላቸውን፣ በሰማይ ያለውን ለመረዳት ያን ያህል እየጣሩ በዘመናቸው ያለውን የክርስቶስን ማንነት አምላክነት በስራ የተገለጠ በመላእክትም የተመሰከረለት በዓለም የታወቀ በመንፈስ ቅዱስም የተረጋገጠ እውነት ግን ተደፍኖባቸው ተሸፍኖባቸው ለመረዳት አለመቻላቸውን ይገልጽልናል። አሁን እዚህ ላይ የተወሰኑ ትንተናዎች ተሰጥተዋል። በዋናነት ግን በጥያቄው ትምህርት ያገኙበት ሳይሆን የተወቀሱበት ሆኖ እናያለን እዚህ ላይ። ስለዚህ ትምህርት ሰጪ የሆነ ጥያቄ እንዳለ ሁሉ የሚያስወቅስ የሚያስገስጽ ጥያቄም አለ ማለት ነው። ለፈተና ተብሎ የሚቀርብ ዝም ብሎ ለመፈተን ለመጣል ተብሎ የሚቀርብ እግዚአብሔርን ማያስደስት ስለሆነ ትምህርት አይሰጥም። በቃ ባጭሩ ተግሳጽ ነው የሚያስፈልገው። እንደዚህ ላለው ጥያቄ ዝም ብሎ ጉንጭ አልፋ የሆነ ጥቅስ ይዞ እያንጋጋ ሊመጣባቸው ይችላል። ለዚህ ሰው ጥቅስ ማንጋጋት አይጠበቅባቸውም። እስኪ ስለ እመቤታችን አማላጅነት መጽሐፍ ቅዱሳዊ ጥቅስ ንገረኝ የሚል ሊመጣ ቢችል፣ እስኪ እመቤታችን አታማልድም የሚል መጽሐፍ ቅዱሳዊ ጥቅስ ንገረኝ ብቻ በቂ ነው። ከዚህ ውጭ ሌላ ጥቅስ ለማንጋጋት አትታገሉ። አይበቃም? ይበቃል? አይበቃም? እስኪ በመጽሐፍ ቅዱስ እመቤታችን ታማልዳለች አምጣ ነው የሚላችሁ። እንደዚህ አይነት ትውልድ ነው ያለው። ጥሩ፣ በጣም ጥሩ። እኔ አመጣልሃለሁ፣ ምንም ችግር የለም። ዮሐንስ ምዕራፍ 2 አለ አይደል? እመቤታችን እንዳውም ጊዜው ሳይደርስ ጭምር ተአምር ያስደረገችበት ጥያቄዋ ያ ማስረጃ ነው፣ ምንም ጥርጥር የለውም። እኔ አሁን እሱን እንድትጠቅሱ አይደለም፣ እኔ አመጣልሃለሁ፣ ያለ ምንም ጥርጥር አመጣልሃለሁ። ግን እመቤታችን በመጽሐፍ ቅዱስ ላይ አታማልድም የሚል የተጻፈ ካለ አምጣልኝ። ከዚያ በኋላ እኔ ደግሞ አመጣልሃለሁ። አለቀ። አያመጣም፣ ሊያመጣ አይችልም። ከየት ያገኛል? አታማልድም የሚል የለም። እንኳን እመቤታችን የአምላክ እናት ከነናዊቷ ተራ ሴት አባታችን ክፍት ይሁን አየሯን ፈልገናት ነው ይሄኛው ስለተዘጋ። አዎ ትንሽ ወደ ኋላ ጠጋ ብለው ይቅርታ የኔ አባት ለልጆች ደግሞ አየሯ ስላስፈለገች። እሺ ተጠጋጉ፣ ትንሽ ቀሲስ ጠጋ በሉላቸው። መልካም። የማቴዎስ ወንጌል ምዕራፍ 16 ከቁጥር 1 እስከ 4 እያየን ሳለ ነው የደረሱት። ተመለሱ። በዋናነት እዚህ ላይ ምን ላይ ነበር ያቆምነው? ማማለድ ማለት ለዚህ ምልክት ለፈለጉ ሰዎች የፈለጉትን አላደረገላቸውም። የፈለጉትን ያህል ቢያደርግላቸውም ያን ያህል እርካታ ስለማይሰማቸው አሁንም ምናልባት እሳት ቢያዘን ሌላ ደግሞ ነገር ሊጠይቁ ይችላሉ። ፀሐይን ቢያቆም ሌላ ደግሞ ሊጠይቁ ይችላሉ። አይቆሙምና እና በዚህ ምክንያት ጥያቄ ይዘው የመጡት ሁሉ በጠየቁት ጥያቄ ልክ፣ ጥቅስ ይዘው የመጡት ሁሉ በጠቀሱት ጥቅስ ልክ ጥቅስ ለመስጠት ጥያቄ ለመመለስ እንዳትታገሉ፣ መልሱ ያለው እዛው ቅርብ ነው፣ በዚህ መንገድ መመለስ ትችላላችሁ ብሎ አርአያ ለመሆን ነው ጌታችን ለአመንዝራ፣ ለጠማማ፣ ለእንደዚህ አይነት ትውልድ፣ ለክፉ ትውልድ ምልክት አይሰጠውም ከዮናስ ምልክት በቀር። አሁንም ክርስቶስ በመጽሐፍ ቅዱስ ካጻፈው ተአምር በቀር፣ በጸበል ከሚያሳየው ተአምር በቀር ሌላ ተአምር ላይሰጠው ይችላል። ሌላ ምልክት ላይሰጠው ይችላል። ቢፈልግ ይመን፣ ባይፈልግ ክርስቶስ አይጎድልበትም። የሚጎድልበት ግለሰቡ ነው። ሰውን በማጣቱ የሚቸገር አምላክ የለም። ሰውን ሲፈጥርም ለራሱ ድጋፍ እንዲሆነው ብሎ አይደለም። የሰው ጥገኛ አምላክ የለንም። እኛ ግን ሌላ ህይወት የለንም ከሱ ውጭ። ሌላ መሄጃ የለንም፣ መጠጊያ የለንም፣ ሌላ አማራጭ የለንም። ከሱ ውጭ ሌላ አማራጭ የለንም። እና አማራጭ አለኝ የሚል ካለ የራሱ ጉዳይ ነው። ዲያብሎስ አማራጭ መሆን አይችልም። ለራሱ አማራጭ የሌለው፣ ግራ የገባው፣ ተስፋ የቆረጠ፣ ለመቀጣት ብቻ የተዘጋጀ፣ ለመጥፋት ብቻ ሳይሆን ለማጥፋትም ጭምር የተዘጋጀ ጨካኝ ፍጥረት ነው። እሱን በአማራጭነት መያዝ አለመታደል ነው። ሰው ሆኖ ተፈጥሮ ከሰብአዊነት ውጭ መሆን ነው። ከዚያ እግዚአብሔር ይሰውረን። ቀሪዎቹ ከዚህ ውስጥ ያሉትን ሌሎች ማጣቀሻዎቹን ጨምሮ እናንተ ተመልከቷቸው። ቁጥር 5 እስከ 12 ላይ በተጻፈው ደግሞ ጌታችን የሰጠው ማስጠንቀቂያ ነው። የተሰጠው ማስጠንቀቂያ በጌታችን በኢየሱስ ክርስቶስ እንዲህ ተብሎ ነው የተሰጠው። ደቀ መዛሙርቱ ወደ ማዶ በመጡ ጊዜ ነው የሚለው። ወደ ማዶ የሚለው ከነበሩበት ቦታ ተሻግረው ማለት ነው። እንጀራ መያዝን ረሱ። እንጀራ አልያዙም። ጌታችን ኢየሱስ ክርስቶስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ፣ ተጠበቁ አላቸው። ማስጠንቀቂያው ይሄ ነው። ከማንና ከማን? ልብ በሉ። አሁን አጫፍሮ ነው የገለጸልን። እንዲህ አይነት የሚጫፈሩ ክፍሎች አሉ። ለጥፋት አንድ ሆነው የተሰለፉ ግን አንድ የጥፋት እርሾ አንድ ያደረጋቸዋል። ከነሱ እርሾ ተጠንቀቁ፣ ተጠበቁ አላቸው። የሚደንቀው ነገር እነሱ ግን በሌላ መንገድ ተረጎሙት። እዚህ ላይ የሚሰማኝ በሙሉ በትክክል እኔ በማስበው ደረጃ ይሰማኛል ብዬ አላስብም። እናንተም ስታስተምሩ የሚሰማችሁ ሕዝብ በዚያው እናንተ በምታስቡት ልክ ላይሰማችሁ ይችላል። በራሱ ልክ ነው ሰው መስማት የሚችለው። መተርጎም የሚችለውም በራሱ ልክ ነው። የተናጋሪውን ሐሳብ አቅጣጫውን ሊያስተውም ይችላል። ተናጋሪው ባላሰበው መንገድም ሊረዳው ይችላል። ስለዚህ ደጋግሞ ማስረዳት ግድ ይላል። ለማለት የፈለግኩት እንደዚህ ብዬ ነው። ይሄም ማለት እንዲህ ማለት ነው። እንዲህ ሲባል ብሎ መተርጎም መተንተን ከኛ ይጠበቃል። እንደዛ ካላደረግን የሰውን አእምሮ ማብራት አንችልም። አሁን ደቀ መዛሙርቱ ጌታችን የሰጠውን ማስጠንቀቂያና ማሳሰቢያ መነሻ አድርገው እንጀራ ባንይዝ ነው ተጠንቀቁ ከፈሪሳውያን እርሾ ያለን ብለው እርሾ የሚለውን መነሻ ብቻ ወስደው እንጀራ ስላልያዝን ነው ብለው ተረጎሙት። ምንም አይገናኝ ነበር። እንዲህ የሚተረጉሙ ሰዎች ያጋጥሟቸዋል። ከዛ በኋላ ጌታችን ኢየሱስ ክርስቶስ የልባቸውን አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5,000 ሕዝብ አምስቱ እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ይሄ ትዝ እንዲለን ይፈልጋል ማለት ነው። በችግር ጊዜ ወይስ ለ4,000 ሰባቱ እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም? አላቸው ነው። እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ። እርሱ ባያስጠነቅቃቸው እንዲህ አድርጎ ያለፈውን እያስታወሰ የተደረገውን ተአምራት እያነሳ እያወሳ ባያስረዳቸው ግን ትዝ ሊላቸው ይችል ነበር። የኛ መቆም የኛ ማስተማር ያስፈለገውም በተሳሳተ አቅጣጫ የተረዱበት መንገድ እነሱ በተረዱበት እንዳልተነገረ የተነገረው በትክክለኛው መንገድ እንደሆነ አጣቅሰን ልክ እዚህ ላይ አጣቅሶ ያደረገውን ታምራት የሰጠውን በረከት ማጣቀሻ መጽሐፍ አድርጎ እንዳስተማራቸው እንዲህ አድርገን እንድናስተምር የሚያሳይ የሚያስጠነቅቅ ነው። ፈሪሳውያን ሰዱቃውያን የነበራቸው እርሾ ክፉ ትምህርት ነው። ክርስቶስን የሚያስክድ፣ ክርስቶስን የሚቃወም፣ በክፋት በጥመት ብቻ የተሰለፈ፣ በቅንነት ትምህርቱን እንዳንከታተል የሚያደርግ፣ ወግን የሚያጠብቅ፣ ሕግን ግን ሕግን ምን የሚያደርግ ሕግን ያከብራል፣ ሕግን የሚጥስ፣ ወግን የሚያጠብቅ ወግን ከሕግ በላይ አድርጎ የሚከታተል እንዲህ አይነት ትምህርት ነበራቸው። ከእግዚአብሔር የወጣ ሰው ሰራሹን ወግ አምላካዊ መለኮታዊ አድርጎ ማቅረብ የሚሞክር፣ መለኮታዊውን ሕግ ግን እንደ ሰው ሰራሽ ወግ ተደርጎ ዝቅ ተደርጎ እንዲታይ የሚያደርግ አካሄድ ነበራቸው። ከዚያ እርሾ እንዲጠበቁ ለክፋት ከመጠየቅ፣ ለማጥመድ ከመሰለፍ፣ በተንኮል ከመከታተል እንዲወጡ የሚያሳስብ ነበረ። ይሄ በጣም ምዕመናንን የምናሳስብበት ልዩ ማስጠንቀቂያ ነው። ከፈሪሳውያን እርሾ በሚለው ምትክ ምንድን ነው የምንወስደው? ከመናፍቃኑ ትምህርት፣ ከፕሮቴስታንቱ ትምህርት፣ ከካቶሊኩ ትምህርት፣ ከእስልምናው ትምህርት፣ ከክህደቱ ትምህርት፣ በአጠቃላይ በዓለማችን በዘመናችን ላይ ካሉት የተሳሳተ ትምህርት ከሚያስተምሩ ሰዎች ምዕመናን እንዲጠበቁ እንዲጠነቀቁ የምናስጠነቅቅበት ነው ማለት ነው። ባለፈውም ተናግሬያለሁ። በኦሮሚያ ዙሪያ በደቡብም ዙሪያ ስትሄዱ በሰሜንም ብትሄዱ ቤተ ክርስቲያን ፈተና የሌለበት ክልል ቀጠና የላትም። በአጠቃላይ በፈተና ሁልጊዜ እንደተያዘች ነው። ግን ፈተናውን የምትወጣበትንም አቅም ጉልበት እግዚአብሔር ሰጥቷታል። በውስጧ ብዙ ጸሎተኞች ስላሉ፣ በሃይማኖት የጸኑ ስላሉ በዚያ ጸሎት ተጠበቀች እንጂ እንደኛ ስንፍና እኮ በአሁኑ ሰዓት ቤተክርስቲያን የምትባል ከምድር መታየት አትችልም ነበር። እንደ ጠላቶቿ ብዛት፣ እንደ ተዋጊዎቿ ብዛት የሚመደበው ገንዘብ ቤተክርስቲያኒቱን ለማጥፋት ሲባል ምዕመናኑን ለማስኮብለል፣ ከሃይማኖት ለማውጣት፣ ከክርስትና ለመነጠል ባለፈው ተናግሬያለሁ። አሁን የኦሮሞ ሃይማኖት ክርስትና አይደለም ብሎ ለማለት ጅማ፣ አርሲ፣ ሐረር ስትሄዱ የኦሮሞ original ሃይማኖት እስልምና ነው ብሎ የሚሰብክ ክፍል ነው ያለው። ማይተቡ ላይ አንገት ካለ እሱ ነፍጠኛ ነው ወይም ደግሞ የእነንትና ተከታይ ተብሎ እንዲሸማቀቅ፣ እንዲሳቀቅ፣ እንዲገለል ይደረጋል። ይሄ አካሄድ ግን ሸዋ ላይ ሲመጣ አይሰራም። ሸዋ ላይ ሲመጣ አቅጣጫው ይቀየራል። የሸዋ ኦሮሞ ክርስቲያን ነው የሚበዛው። አንዳንድ ያለው ሌላውን ተውትና እዚህ ላይ ሲመጣ ሌላ አቅጣጫ ነው የሚይዘው፣ ሌላ ስልት ነው የሚከተለው። ምን አይነት ስልት ነው የሚከተለው? የኦሮሞ ትክክለኛ ሃይማኖት ዋቄፈታ ነው። የኦሮሞ ትክክለኛ በዓል ደግሞ እሬቻ ነው። ዓለም አቀፍ እውቅና ያገኘ ይኸው በዋና ከተማ ላይ የተከበረ፣ ሌላ ደፍጥጦት የነበረ ሸፍኖት የነበረ አሁን በግልጽ በገሃድ የወጣ እየተባለ ደግሞ መጽሔት ሁሉ አለ ይዘጋጅለታል። መሪዎቹ የዚህ የዋቄፈታ ሃይማኖት መሪዎቹ ደግሞ እና አባ ገዳ እና አባ እንትና እና አባ እንትና ናቸው ይልና የአስተዳደር መሪነት የነበራቸው ሰዎች ቀይሮ የሃይማኖት መሪዎች እንዲሆኑ ያደርጋል። ከኛ የሃይማኖት መሪነት ወጥተው ሰዎቹ እዛ ውስጥ እዛ ጎራ ውስጥ እንዲገቡ ለማድረግ ማለት ነው። ይህ አካሄድ ደግሞ ሌላ ቦታ ስትሄዱ ይቀየራል። ወለጋ ስትሄዱ የኦሮሞ ትክክለኛ ሃይማኖት ፕሮቴስታንት ነው ብሎ የሚሰብክ ክፍል ነው ያለ። ይህ ሁሉ አካሄድ ምን ለማምጣት ነው? ምን ለማምጣት ነው ሲባል ለማምጣት የተፈለገው በዋናነት ክርስትናን ከኦሮሚያ ክልል ጠራርጎ ማስወጣት፣ ከዛ በኋላ ሌላውን ወይም ወደ ፕሮቴስታንት ከሄደ ከፕሮቴስታንት ወደ እስልምና ለማምጣት ቀላል ነገር ነው። ወይም ደግሞ ወደ ዋቄፈታ ከሄደ ከዋቄፈታ ወደዚህ ማምጣቱም ቀላል ይሆናል። በቀላሉ ማንበርከክ እንችላለን። በክርስትና ባለበት በኦርቶዶክስ ባለበት ደረጃ ግን ማስለቀቅ ይከብዳል። ሱሪ ከወንድ ልጅ ለማስወለቅ የመታገል ያህል ይከብዳል። ያንን ከለቀቀ በኋላ ግን ኮፍያ የማስጣል ያህል ነው። አያችሁ አካሄዳቸው፣ ስሌታቸው ኮፍያ ማስጣልና ሱሪ ማስወለቅ ከወንድ ልጅ ቀላል እኩል ትግል የሚጠይቁ አይደሉም። እንዲህ አይነት ስልት ይዘው ያሉ ከነዚህ ተጠንቀቁ ብለን እንድናስጠነቀቅ ነው። ወደ ዘመናችን ስታመጡት አካሄዱ ይሄ ነው። እየተከታተላችሁ ነው። ቀጥታ ከፈሪሳውያን ዛሬ ያዋጣል እንዴ? ያዋጣል? ቀጥታ ከሰዱቃውያን አይደለም። ለጊዜው መነሻዎቹ ለጊዜው ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ። የኛ ፈሪሳውያን፣ የኛ ሰዱቃውያን፣ የኛ የቤተ ክርስቲያኒቱ ጠላቶች፣ የምዕመናን ጠላቶች፣ የካህናት ጠላቶች፣ የክርስትና ጠላቶች፣ የኦርቶዶክስ ጠላቶች ሆነው የተሰለፉ በሙሉ ፈሪሳውያን ናቸው፣ ሰዱቃውያን ናቸው። ከነዚህ ትምህርት ተጠንቀቁ። ዋናው የሚበክለው እርሾ እንደሆነ ሊጡን በሙሉ የሚያቦካው ትምህርቱ ነው እንደዛ የሚያደርጋቸው። የእስልምና ትምህርት ግድያን የሚያስተምር ነው። ትምህርቱ ነው እንደዛ እንዲሆኑ እንዲጨክኑ ያደረጋቸው። የፖለቲካው ጥላቻ እስከዚህ ድረስ የሰረጸ ጫፍ የነካ በጥላቻ አይን የገዛ ወንድማቸውን ወልዶ ከብዶ የኖረውን አብሯቸው የኖረውን ለዘመናት ሀገሪቱ ውስጥ የኖረውን ወገናቸውን በጥላቻ አይን እንዲያዩ። ሌላ ደግሞ የመጣ አለ። በቅርብ ጊዜ የመጣ ፈተና በኦሮሚያ የኦሮሚያ ቤተ ክህነት ተብሎ ለብቻ እንዲዋቀር እንዲገነጠል ማለት ነው።
ኦሮሚያ ኢትዮጵያ ነው፣ ምንም ጥርጥር የለውም። እና ከአንዲት ኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዴት ይሄ ይሆናል ብሎ ማሰብ ሲችል ግን ማሰብ ያልቻለ ክፍል አለ። ያንንም ማስጠንቀቅ ነው። ትምህርቱ ነው እንደዛ የበከለው፣ መጥፎ ትምህርት ማለት ነው። አሁን ፖለቲከኞች አገሪቱን ለመበታተን፣ ለመገነጣጠል፣ ለነሱ በሚመች አካሄድ አገሪቱን ከፋፍለው ለመግዛት እየታገሉ ነው። ፖለቲካ እንደ አየር ንብረት ነው የሚቀያየረው። ነገ ደግሞ ይሄንን የሚገለብጥ ሊመጣ ይችላል። ክርስትና የአየር ንብረቱ በተገለበጠ ቁጥር፣ በተለዋወጠ ቁጥር አይለዋወጥም። ክርስቲያን አንድ ነው። የአንድ የክርስቶስ ልጅ ነው። የአንዲት ቤተክርስቲያን ልጅ የሆነ በሙሉ ዶግማ አለ። ዶግማው ወነአምን በአሐቲ ቅድስት ቤተክርስቲያን ነው። በአንዲት ቅድስት ቤተክርስቲያን እናምናለን። ኦሮምኛ መናገር አልተከለከለም። አማርኛ መናገር አልተከለከለም። ትግርኛ መናገር አልተከለከለም። ወላይትኛ መናገር አልተከለከለም። ክርስትናን መከፋፈል ግን አልተፈቀደም። ክርስቶስን መከፋፈል ግን አይቻልም። ቤተክርስቲያኒቱን መከፋፈል አይቻልም። ምዕመናንን መከፋፈል አይቻልም እንድትሉ ነው የሚፈለገው። አሁን የመጣው እርሾ ይህንን የሚያመጣ ውጤት አለው። ከዛ ውጤት ምዕመን እንዲጠበቅ ማስተማር ከኛ ይጠበቃል። ግልጽ ነው። ገብቷችኋል? ለኛ ሲሆን አካሄዱ ይሄ ነው የሚሆነው ማለት ነው። ትርጓሜ ማለት ይሄ ነው አካሄዱ። ትርጓሜ ማለት ወደ ዘመናችን አምጥቶ ያለውን ችግር በሚፈታ መልክ ማቅረብ ነው። አላሁ አክበር እያለ በጅማ፣ በጅጅጋ፣ በሌላው በሐረር የሚያቃጥል ትውልድ እንዳየን ሁሉ በኢየሱስ ስም በጌታ ስም እያለ ሰባት ቤተክርስቲያንን ያቃጠለ ትውልድም በሲዳማ አይተናል። ዓላማቸው አንድ እንደሆነ አረጋግጠውልናል። በቃ ይችን ቤተክርስቲያን ማጥፋት፣ ይችን ክርስትና ማጥፋት። ለምን እንደዚህ ሆነ ሲባል የሀገሪቱ የአንድነት ምሰሶ ያለው እዚህች ውስጥ ነው ተብሎ። ስለዚህ ሀገሪቱ እንድትበታተን የግድ ይቺ ቤተክርስቲያን መመታት አለባት ብለው አስበው ነው። ግን ይቺ ቤተክርስቲያን በእነዚህ ስሌት ትወድቃለች ነው? የሲኦል አጋፋሪዎች ይችሏታል? የክርስቶስን ክንድ ታግሎ የሚያሸንፍ ጉልበተኛ አለ? በምንም ታምር። አይዟችሁ፣ ምንም እዚህ ላይ ተስፋ አንቆርጥም። መጨረሻው እዚህ ጋር ደስ የሚለን፣ የሚያጽናናን፣ ልባችንን በእርግጠኝነት ሞልተን እንድንናገር የሚያደርገን ይሄ ቃል ኪዳን ነው። እኛ ልንፈተን እንችላለን። ወጀቡ፣ ማዕበሉ፣ ሞገዱ መርከቢቱን ሊያላጋት ሊያንሳፍፋት ይችላል፣ ግን አይገለብጣትም። ደስ የሚለን እሱ ነው። ይችን ቤተ ክርስቲያን የሚፈትናት በሙሉ ዛሬ የተጀመረ አይደለም፣ ጥንትም የነበረ ነው። ግን ፈታኟ እየወደቀ ተፈታኟ ቤተ ክርስቲያን ግን እንደቆመች እንደበረታች እየቀጠለች ይቀጥላል። ይሄ ነው ተስፋችን። በዚህ ውስጥ የምናስተምረው ትምህርት ይሄ ነው። ቀጣይ